በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቅዱስ እግዚአብሔር የዘላለም አምላክና አባት ሁሉን የሚገዛ ሁሉን የሚችል ይህን ሰዓት ስለሰጠን የተመሰገነ ይሁን። በጌታችን በኢየሱስ ክርስቶስ ስም በደሙ ኃይል በፍቅሩ ብዛት ከዘላለም ጥፋት የጠበቃችሁ ወደ መንግስቱ ወደ ክብሩ የጠራችሁ ክርስቲያን መባልን የእግዚአብሔር በኩር መሆንን የሰጣችሁ ልጆች፣ ቤተሰቦች፣ ወራሾች፣ ባለተስፋ ሕዝቦች ያደረጋችሁ ቤተሰቦቼ ሁላችሁ በዓለም ዙሪያ በአገሬ በኢትዮጵያ የምትኖሩ ሁላችሁም እንደምንቆያችሁ አምላካችን እግዚአብሔር ስለማይነገር ስጦታውና ይህን ጊዜ ስለሰጠን እናመሰግነዋለን። የዚህ ትምህርት ቤተሰብ መሆን የምትፈልጉ አዲስ ሰሚዎች subscribe የሚለውና ደወሉን ምልክት አድርጉ። ሌሎች ደግሞ የምትማሯቸውን በማካፈል በርቱ። ሰነፎች በሚናገሯቸው በእናንተ ላይ በሚያመጡት ነቀፌታ እንዳታፍሩ እንዳትፈሩ። ሁሌም አገልግሎት ዋጋ ያስከፍላል። ስትሰሩ የሚነቅፏችሁ ተስፋ እንድትቆርጡ የሚገፋፋችሁ ጥቂት ሰዎች ይገጥሟችሁ ይሆናል። ግን እሱ ላይ ብዙ እንዳትቆዩ ወደፊት መሄድ ነው የሚገባው። አንዳንድ ትንሽ ተቃውሞዎች የእውነተኛነት ማረጋገጫ መሆናቸውን ማመን መገንዘብም አለባችሁ። እግዚአብሔር እናንተና ቤታችሁን ይባርክ። እንግዲህ አለቀልኝ ብንልበት ጊዜ የሚመጣበት ሳናስበው አንድ ነገር በቃ ሁሉ ነገር ተበለሻሽቶ እንዳይሆን ሆኖ ማናስበው ነገር ተፈጥሮ በቃ ይሄ ነገር አለቀ፣ በእኔም በቤቴም በኑሮዬም በሕይወቴም ውስጥ አለቀልኝ፣ እኔን ማን ያድነኛል፣ ለእኔስ ማን ይደርሳል የምንልበት ጊዜ አልፎ አልፎ ይመጣል። ብዙ ጊዜ ባይሆንም ይሄ ጊዜ ከባድ ጊዜ ነው። በዚህ ጊዜ እግዚአብሔር ራሱ ያንስብናል። ትልቁ አምላክ፣ ትልቁ ባራኪ፣ ትልቁ አዳኝ ኢየሱስ ክርስቶስ ሳይቀር አንሶብን ብቻችንን በራሳችን የአእምሮ እግሮች እየሮጥን ተራራና ሸለቆ እየወረድን መድረሻ ስናጣ በቃ የኔ ጉዳይ ተፈጸመ አለቀ ብለን ጸሎት አቁመን አምልኮ አቁመን ቤተክርስቲያንም መሄድ አቁመን መንፈሳዊ ሰዎችን መስማት አቁመን በራችንን ዘግተን የምንቀመጥበት ጊዜ አለ። በዚህ ጊዜ ደግሞ ምንድነው የሚሆነው? ጠላት ሰፊ የሆነ የጥቃት ዘመቻ ይከፍትብናል። ከተለያየ አቅጣጫ መንፈሳዊ ውጊያ ወደ ልባችን ቀስት ይወረወራል። እንደዚህ ብለን ባመንን ጊዜ፣ እኛ እምነታችን ይሄ በሆነ ጊዜ ለጥፋት የሚሰራው መንፈስ በእኛ ላይ ከፍተኛ የሆነ ምንድነው ሚሳኤል ነው የሚተኩስብን። ተስፋ እንድንቆርጥ እንዳንደው ፈጽሞ ያልኩት ሆነ፣ ይኸው እኔ ያልኩት ሆነ፣ ልክ ነበርኩ፣ እኔ ድሮም አልሰማኸኝም፣ እግዚአብሔር እግዚአብሔር እያልክ አምላክ አምላክ እያልክ ሃይማኖት ሃይማኖት እያልክ እያልሽ ይኸው ምን አገኘሽ አየሽ፣ እንደዚህ ነው እና እጃችንን አጣምረን እግዚአብሔርንም የምንቀየምበት በራሳችን እምነት የምናፍርበት፣ ወይኔ ተስፋ ያረኩት ለካ ባዶ ሜዳ ነው፣ ባዶ አየር ነው፣ ንፋስ ነው የተከተልኩት የምንልበት ጊዜም እንዲሁ ይመጣል። በዚህ ጊዜ እግዚአብሔር ምን ይላል? ምንድን ነው የሚሆነው? የምናመልከው አምላክ በአምልኮታችን ውስጥ ምን ይከናወናል? በእርግጥም እግዚአብሔር ተቀይሞን ሸሽቶን ይሄዳል ወይስ ምን ያደርጋል የሚለውን ነው ዛሬ እንድናይ የምወደው። ምክንያቱም ሁልጊዜም ቢሆን የእግዚአብሔርን መልካምነት መስበክ ነው የክርስትና ዋናው ግብረ ተልእኮ። ናሆም ነብዩ እንዳለው እግዚአብሔር መልካም ነው፣ መልካም ነው። መቼ? በመከራ ቀን የራሱ ይነግረናል። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። የሰው ልጅ በጣም ከባድ ሁኔታ ውስጥ ሲሆን እግዚአብሔር መልካም ነው። የሰው ልጅ ያመለኩት አምላክ ጣለኝ ባለም ጊዜ እግዚአብሔር መልካም ነው። የሰው ልጅ እምነቴ ከንቱ ነበረ፣ አገልግሎቴ፣ ጸሎቴ፣ ሱባኤ ከንቱ ነበረ ባለ ጊዜም እግዚአብሔር መልካም ነው። እንግዲህ ይህንን መስማት በጣም አስገራሚ ነው። አልለመድንም እኛ ተስፋ የምናደርገውና አያዋጣንም ያልነውን ማንኛውንም አካል ስንተወው ይተወናል እንጂ ከኛ ጋር መልካም ሆኖ አይቀጥልም። እንደምታውቁት የእግዚአብሔር ግን ልዩነት ምንድን ነው? እግዚአብሔር ልዩ የሆነበት ወይም ቅዱስ ብለን የምንጠራው ቅዱስ ልዩ ማለት ነው። መልካምነቱ በእኛ የችግር ሁኔታ ውስጥ አይለወጥም። የእኛ ሁኔታ የእግዚአብሔር መልካምነት አይቀይርም። ዳዊት አንተ ግን ያው አንተ ነህ ያለው አትለወጥም። በየዓመቱ፣ በየዘመኑ፣ በየክፍለ ዘመኑ፣ ዳዊት ልጅም ሆኖ ያው እግዚአብሔርን ያውቀዋል። እንደዚሁም ጎልማሳም ሆኖ በድሎም ገድሎም አመንዝሮም እግዚአብሔርን አይቶታል። እንደገና ሲምረውም አይቷል። በሁሉም ሁኔታ እስከ ሽምግልና ድረስ እግዚአብሔር ተለውጦ አላየውም። ስለዚህ የማይለወጠው መልካም እግዚአብሔር ምንድን ነው የሚለው አሁን በዚህ ሁኔታ ውስጥ ስንሆን እሱን ነው እንድንማር እግዚአብሔር ዛሬ ፈቃዱ የሆነው። በዮሐንስ ወንጌል ምዕራፍ 2 ላይ ወደ ተጻፈው ወደ ሰርግ ቤቱ ታሪክ ነው ዛሬ የምንሄደው። እንግዲህ በሰርግ ቤቱ የጌታችን እናት እመቤታችን ቅድስት ድንግል ማርያም፣ ልጇ ኢየሱስ ክርስቶስ ጌታችን ደግሞ ሐዋርያቱ አንድ ላይ ታድመዋል። ሰርጉ ላይ የጠሩት በጣም ብዙ ሰው ወይም የመጣ ብዙ ሰው ሆኖ የተደገሰው የተጠመቀው ደግሞ ትንሽ ነበር። መሃል ላይ ወይኑ አለቀ። ወይኑ ሲያልቅ ሁሉም ያጉተመትማል፣ በቃ ያጉረመርማል። በቂ ነገር ሳይደግሱ በቂ ነገር ሳያዘጋጁ እንዴት ሰው ይጠራሉ? ይሄ ሰውን መናቅ ነው፣ ለሰው ዋጋ ለመስጠት ነው ብለው ወዳጆች፣ ጎረቤቶች ሐሜት ያመጣሉ እነዛ ሰርገኞች ላይ። ሰርገኞቹ ደግሞ ምን ሊሰማቸው እንደሚችል አስቡ። የደስታቸው ቀን ነው። በቃ ለነሱ ትልቁ ቀናቸው የሰርጋችን ቀን ነው፣ ትልቁ ቀናችን እንደምታውቁት። እና የሰርጋቸው ቀን ነጭ ለብሰው ልል በሚታጀቡ በሚሞሸሩበት ቀን እንደዚህ አይነት አሳፋሪ እፍረት ሲመጣባቸው እድሜ ልካቸውን የማይረሱት የሕሊና ቁስል የሚሆን ነገር ነው የተፈጠረው። ወይኑ አለቀ። እንግዲህ ይሄ በጣም አደገኛ ነገር ነው፣ ቀላል ነገር አይደለም። አለቀ። አሁን በዚህ ጊዜ አለቀ ሲባል ሁለት ሰዎች ቤት ውስጥ አሉ። አለቀ ብላቸው የሚሉ አሉ፣ አለቀባቸው ደግሞ የሚሉ አሉ። አሁን አለቀላቸው የሚሉት አልተዘጋጁም፣ ድሮም አላቅማቸው ይንጠራራሉ፣ ይህን ሁሉ ሰው ጠርተው ምናምን የሚሉት በቀላሉ ሰዎቹን ለማዋረድ እና ለማናናቅ የተዘጋጁ ጎረቤትና ወዳጅ ነው። እንደምታውቁት በአብዛኛው አጠገብ ያለው ሰው ትንሽ ነገር ሲሆን ሲጎልህ ትቶ ይሄዳል። ገንዘብ ያለ ከሆነ ገንዘብ የሆነ ነገር ላይ ሲከስር ቀስ እያለ ቀስ እያለ ካንተ ሸሽቶ ይሄዳል። ስመኛ ከሆንክ ስምህ የሆነ ክስ ሲጠለሽ በቃ ይሄ ሰው ከዚህ በኋላ አያስፈልገኝም ብሎ ጥሎ ይሄዳል። የሆነ ብቻ አለኝ የምትለውን ነገር የሆነ ነገር ሲነካብህ በጣም ብዙ ሰዎች አለቀለት ብለው ጥለው ይሄዳሉ። ስለዚህ አለቀልህ የሚሉ አሉ ነው። በህይወትህ ወይም በህይወትሽ አንድ ነገር ሲጎልሽ ቅድም እንዳልነው የሆነ ነገር ሲያልቅና በቃ የኔ ጉዳይ እንደዚህ ሆነ ወይ ስትይ አለቀልሽ የሚሉሽ በጣም ብዙ ድምጾች ትሰሚያለሽ። ጓደኞችሽ ሊሆኑ ይችላሉ። ጓደኞችህ የድሮም አምላክህ አምላክህ ትላለህ፣ ድሮም እግዚአብሔር እግዚአብሔር እያልክ ነው፣ እሱ የታለ እያሉ አምላክህን ጭምር የሚሰድቡብህ አሉ። ስለቸገረ፣ ስለጎደለ፣ የሆነ ነገር ስላጣ፣ በሞት ስለተነጠቅ የምትወዳቸውን ሰዎች ወይም ስለታመምክ፣ ከባድ በሽታ ስለያዘ በጣም ብዙ ምክንያቶች ይኖራሉ። ይሄን ሰዎች እንዲሉ የሚያደርጉ የታለ ያንቺ አምላክ። ቤተሰብ አካባቢ በተለይ አንደኛው የቤተሰብ አባል እግዚአብሔርን የሚያምን ተስፋ የሚያደርግ ሲሆንና እንዲህ አይነት ከባድ ነገር ሲገጥመው ሌሎች የማያምኑት መጀመሪያ የሚነኩበት እግዚአብሔር ነው። የታለ ያንተ አምላክ? ድሮም እግዚአብሔር እግዚአብሔር እያልክ፣ ገዳም ገዳም እያልሽ፣ ወንጌል ወንጌል እያልሽ፣ ኢየሱስ ኢየሱስ እያልሽ፣ ማርያም ማርያም እያልሽ ብለው ነው የሚያጣጥሉት የህይወታችንን መንገድ። እና በዚህ ጊዜ ምን እያሉ ነው? አለቀልሽ በቃ እኛ ያልነው ነው ልክ፣ እግዚአብሔርን አለማመን ነው ልክ፣ ግዴለሽ መሆን ነው ልክ፣ ተኝቶ ማደር አለመጸለይ ነው ልክ፣ መብላት፣ መጠጣት፣ መስከር፣ መተኛት፣ መነሳት ይሄ ነው ልክ እንጂ ራስን መግዛትና እግዚአብሔርን ተስፋ ማድረግ ልክ አይደለም ብለው ያምኑት የነበረውን እምነት በአንቺ ጉድለት ውስጥ ሊያጸድቁት ይፈልጋሉ። በቃ ይኸው እኛ ያልነው ልክ ነው፣ አለቀልሽ የሚሉ አሉ። ይሄ ብቻ አይደለም። በስራ ቦታም የሚፈልጓችሁ ሰዎች፣ የእናንተን ውድቀት የሚፈልጉ ሰዎች፣ ጎረቤት የሚሆን የንግድ አጋር የሚሆን ብቻ ችግር ሲገጥማችሁ አለቀላችሁ እያሉ የበለጠ እናንተን ሽባ ማድረግ ይፈልጋሉ። ወደኋላ እንድትመለሱ፣ ተስፋ እንድትቆርጡ። ተስፋ መቁረጥ የሰው ልጅ የመሸነፍ ትልቁ ግብ ነውና እዛ ጋር ማድረስ ሰው ማሸነፍ መሆኑን ያውቃሉ። ስለዚህ አለቀላችሁ ይላችኋል። አንድ ነገር ሲበላሽ በቃ ነገር ከዚህ በኋላ እንደገና የሚሆን የማይመስላቸው እንደሆነም እንዳታስቡ የሚያደርጓችሁ የክፉ ወሬ የሚያወሩባችሁ ሰዎች በዙሪያችሁ ይከቧችኋል። በዚህ ሰዓት አሁን የቃና ዘገሊላው ሰርግ ቤት ዶኪማስ ይባላል ሙሽራው እና ቤተሰቡ አካባቢ ይሄን ድምፅ ነው የሚሰሙት። የቃና ሰፈር ሰዎች አለቀላችሁ፣ ወይን ጠጅ አለቀ፣ ከዚህ በኋላ የት ይገኛል? እንጥበቅ ቢባል አይደርስም፣ ምን ቢባል አይደርስም እያሉ ያን ቤተሰብ እንዴት አድርገው እንደሚያውኩት ምንም ጥርጥር የለውም።
ይሄ ብቻ አይደለም፣ አለቀላችሁ የሚላችሁ ደግሞ በውስጣችሁ ያለው ክፉ ልብም ነው። ያው ሰው እንደገዛ ልቡ ክፉ ጠላት የለውም አይደል? ሁሌ እንደምንማረው ኤርሚያስም እንዳለው የሰው ልጅ ልብ ትንሽ ጉድለት ሲያገኝ ለስንፍና ሰፊ በር ይከፍታል። ክፉ ለማሰብ፣ ክፉ ለመናገር፣ በክፉ ሐሳብ እግዚአብሔርንም ለመፍረድ፣ ለመበደል ብዙ ነገሮችን እንድናስብ ያደርገናል። እና የሰው ልጅ ልብ በጣም አስፈሪ ነው። ሰው መጸለይ ያለበት ሁሌ ደጋግሜ እናገራለሁ፣ ከገዛ ልቡ ከገዛ ማንነቱ እግዚአብሔር እንዲያድነው ነው። የሆነ ችግር ውስጥ ስትገቡ ማትወጡ መሆኑን የሚነግራችሁ ቀድሞ ልባችሁ ነው። ብዬ የለም ወይ የሚላችሁ ልባችሁ ነው። እናንተ በትልቅ ልዕልና ያስቀመጣችሁትን እምነታችሁን የሚንድባችሁ ልባችሁ ነው። እግዚአብሔር ላይ ያላችሁ መደገፍ ቆርጦ የሚጥልባችሁ የገዛ ልባችሁ ነው። በገዛ ማስተዋል አትደገፍ የሚለው እግዚአብሔር ቃል ለዚህ ነው። ሰው የራሱን ማስተዋል ዝም ብሎ የሚያዳምጥ ከሆነ ሽባ ሆኖ ነው የሚያድረው። ቀን ሁሉ የሚነጋ አይመስለው። እንደው ቤተሰቦቼ ለእውነት ትፈርዱኛላችሁ፣ የምናገረው ነገር ውሸት ከሆነ እኔ ሰው እንደመሆኔ የገዛ ልቤን አዳምጬ ስለማቅ ነው። ሰው የገዛ ልቡን ሲያዳምጥ ሌሊት የሚነጋ አይመስለው። ይሄ ተፈጥሯዊ ሌሊት፣ ይሄ ቀኑ ፀሐይ የምትወጣ ሁሉ አይመስልም። ልብ ሲታዳምጠው ፀሐይ ሁሉ አይወጣም ነው የሚልህ። እንደ መሸ የሚቀር አድርጎ ነው የሚያሳይህ። እና እንግዲህ ተፈጥሮ እንኳን 12 ሰዓት መሽቶ 12 ሰዓት የሚነጋባት እንኳን ፀሐይ አትወጣም ብሎ ልብ ካሳመነ እግዚአብሔርንማ ትልቁን የእምነትን ዓላማማ ለመሻር ምንም ችግር የለበት። የገዛ ልባችን ነገሮች የበለጠ የተበላሹና መቀመቀም ውስጥ እንደወደቅን አድርጎ ያሳየናል። አሁን እንግዲህ ምስኪኑ ሰውዬ ምን ይሆናል? ችግር ሲገጥመው አለቀልህ የሚለው በጣም ብዙ ሰው ይከበዋል። ጎረቤቱ፣ ወዳጁ፣ ጓደኛው፣ አለቃው፣ የስራ ባልደረባው፣ የሚቀናበት ሰው፣ እንደገና ደግሞ ልቡ የገዛ ልቡ አልቆልሃል፣ ተስፋ የለም፣ አንተ አምላክ አያድንህም ይለዋል ማለት እና በጣም ምስኪን የሚሆንበት ሰዓት ነው የሰው ልጅ በዚህ ጊዜ። ዳዊትም ብዙ ሰዎች አምላክሽ አያድንሽም አሏት ነፍሴን ይላል። ከበውት ልክ የሆነ ችግር ውስጥ ሲገባ ተከበበ እና የሚከቡት ምን ነበር ድምፅ የሚያወጡት? ሁሉም ተረባርበው እየተቀባበሉ እግዚአብሔር አያድንሽም፣ ማዳን አይችልም አንተን አንቺን እያሉ የዳዊትን ነፍስ ይወጉ ነበር። ስለዚህ ሁለተኛው ተገዳዳሪ ልባችንን ሀሳባችን ይሆንና ይመጣል እና በቃ በዛን ሰዓት በጣም ቀፋፊ ጊዜ ነው የምናሳልፈው። ሌሊቱና ቀኑ ያስጠላናል፣ መኖር ያስጠላናል። ስሜታዊ የሆነ ሰው በራሱም ላይ እርምጃ ሊወስድ የሚችልበት ጊዜ ነው ይሄ ጊዜ ማለት ነው። እና ሶስተኛው ደግሞ ትልቁ ጥቃት ፈጣሪ ደግሞ ዲያብሎስ ነው። ቀስት ይወረውራል በተለያየ መንገድ። እሱም ዋና የዲያብሎስ ዋና የስብከት ርዕሱ እግዚአብሔር አያድንህም ነው። ታውቃላችሁ፣ የዲያብሎስ ስብከት ርዕስ ኢየሱስ አያድንህም፣ እግዚአብሔር አያድንህም ነው። እና እንደሚያድንህ ስለሚያውቅ በተቃራኒ ነው የሚያስተምርህ። ስለዚህ ይሄው የታለ ያዳነ ይላል፣ ይተነትንልሃል። ችግሮችን ከኋላ የጎተተ እየሳበ አንተ እግዚአብሔር ትላለህ፣ ግን እንደዚህ በዚህ ቀን እንደዚህ ሆነሃል፣ በዚህ ቀን እንደዚህ ሆነሃል፣ የት አለ እግዚአብሔር? ጻድቅ ቢሆን ከአንተ ጋር አይቆምም ወይ እያለ እንደገና መንፈሳዊ ውጊያ በአየር ላይ ስልጣን ያለው አለቃ ይወጋል። እነዚህ ሁሉ ከበባዎች እንግዲህ በሆነ ችግር በገጠመው አለቀል በተባለ ሰው ፊት ይመጣሉ። እንግዲህ እነዚህን ከበባዎች እግዚአብሔር እንዴት አድርጎ ነው የሚያያቸው ወደሚለው ታሪክ እንሂድ። ወደ ቃና ዘገሊላው ሰርግ ቤት ስንመለስ መጀመሪያ ሐሳቡን ይዛ የመጣችው የጌታችን እናት የተባረከችቱ እመቤት ቅድስት ድንግል ማርያም ነች። ሌላው ሰው አለቀላቸው እያሉ ሊያማቸው ሲጀምር እናታችን ሄዳ ልጄ ወይን ጠጅ አልቆባቸዋል አለችው። ሲያልቅብህና ሲያልቅልህ ይለያያል። ሲያልቅብህ እንደገና ይተካል። ሲያልቅልህ ግን በቃ ተፈጸመ ያንተ ጉዳይ ማለት ነው። አብዛኛው ከበባት አለቀልህ ሲላቸው ለሙሽሮቹ አለቀላቸው ሲላቸው፣ እመቤታችን ግን ሄዳ አልቆባቸዋል እንጂ አላለቀላቸው። ስለዚህ ልጄ እባክህ እያቸው፣ አስባቸው፣ እርዳቸው ብላ ታምራት ወደሚሰራ ልጇ ልመናን አቀረበች። አሁን እዛ ቤት ውስጥ አዲስና አስገራሚ ነገር ሊሆን ነው። በእግዚአብሔር የሚሆን ትድግና፣ በእግዚአብሔር የሚሆን ረድኤት ሊታይ ነው። ጌታ ኢየሱስ ክርስቶስ አዘዘ፣ ጋኖቹን ውሃ ሙሏቸው አለ እና 6 ጋኖች ከቤቱ ውጪ ይቀመጣሉ። አይሁዶች ይሄ የመታጠብ ልምድ አላቸው። ሲበሉም ሲጸልዩም እጃቸውን እግራቸውን ይታጠባሉ። ያው የሙስሊም ባህል ታውቃላችሁ፣ ሊሰግዱ ሲሉ እጃቸውን ሲታጠቡ እንደምታውቁት ይሄ የአይሁድ ባህል ነው። ከዛ የተወሰደ ባህል ነው።
ልክ እንደዛ ያደርጉ ነበር። እግራቸውን እጃቸውን የሚታጠቡባቸው ትልልቅ 6 ጋኖች አሉ። እንግዲህ ቤት ውስጥ የተጠመቀበት የወይኑ እንስራ ትንሽ ነበር። ያ ትንሽ እንስራ አልቋል። ጌታ ሌላ አዲስ ጋን ፈለገ። አዲሱ ጋን ደግሞ ለሰዎች ውሃ መታጠቢያ የተዘጋጀ 6 ጋን ነበር። ስድስቱን ጋኖች ውሃ ሙሏቸው አለ። የጌታ በረከት በትንሽ አይሰጥም። እግዚአብሔር ከሙላቱ ነው የሚሰጠን። ዮሐንስ በወንጌሉ ምዕራፍ 1 እንደጠቀሰው እኛ ሁላችን ከሙላቱ ተቀበልን፣ በጸጋ ለጸጋ ሰጠን። ከተትረፈረፈው ነገር ነው የሚሰጠው ጌታና ጉድለቱን በመትረፍረፍ ሊሞላ ስለፈለገ 6 ጋኖች ታጠቡ፣ በሉ እነሱን ውሃ ሙሉ አለ። እንግዲህ ለናዝሬቱ ኢየሱስ የሚታዘዙት የቃና ዘገሊላ ወንዶች አገልጋዮች በጣም ያስገርሙኛል። ጌታን አያውቁትም። አንድ የጸራቢ ልጅ አድርገው የሚያስቡት ነው። የተለየ ተአምር ሲሰራ አልሰሙም። ገና ምንም ራሱን አልገለጠም። እንደውም እዛ ቤት በጣም የምትታወቀው እናታችን ነበረች። የወንጌሉንም ክፍል ስታዩት መጀመሪያ የሚናገረው ስለ እመቤታችን እንጂ ስለ ጌታ አይደለም የተጻፈው። ስለዚህ ጎላ ብላ የምትታየው እናቱ ነች እዛ ቤት። ግን ልጇን አምነው የሚያደርጉት ነገር ያስገርመኛል። ውሃው ጋኑ በውሃ ተሞላ። ከዛ በኋላ ቅዱትና ስጡ ሲላቸው ምን ማለት ነው? እንዴት ውሃ ቅዱ ትለናለህ? ምናምን አላሉ። ሲቀዱት በትክክልም ያ ወይን ሆኖ ነበር እና ያ ቤት ምን ሆነ? ያለቀው ተተካ ማለት ነው። የሰው ልጅ በክርስቶስ ሲኖር አልቆለት አያውቅም። ክርስቶስን የምታምኑ በደንብ ስሙኝ። በፍጹም አልቆላችሁ አያውቅም። አለቀላችሁ የሚላችሁ እንዳትሰሙ። አልቆባችሁ ሊያልቅ ይችላል። ጤና ሊያልቅ ይችላል። የሆነ ሰው በሞት ሊወሰድ ይችላል። የሆነ ነገር ሊፈጠር ይችላል። ገንዘቡ ሊጎድል ይችላል። የሆነ ቦታችን ሊበላሽ ይችላል። የስራ ቦታችን፣ ቢዝነሳችን ሊነካካ ይችላል። እሱ ማለት ግን አለቀ ማለት አይደለም። አለቀልን ማለት አይደለም። ህልውናችን በክርስቶስ እጅ ላይ እንጂ ያለው በሰመኛ በጠበቅነው ጋር ላይ አይደለም። የኛ ህልውና ያለው ቤታችን ላይ አለ በምንለው ጎደለ ባልነው ነገር ላይ፣ በመሶባችን ላይ፣ በገንዘባችን ላይ፣ በጤናችን፣ በሆነ ነገራችን ላይ አይደለም ያለው። የኛ ህልውና ያለው በክርስቶስ እጅ ነው። ዘላለማዊ ህልውና ያለን የዘላለም ህልውና ባለቤቶች ነን። ክብር ይግባው። የመለኮት ባህሪ ተካፋዮች፣ የእግዚአብሔር የመለኮት ቤተሰቦች ነን። ሁኔታዎች ሁሉ ከእግራችን በታች ናቸው። ምንም ነገር ሊፈጠር ይችላል። ያ ደግሞ በማይታሰብ መንገድ እንደገና ሊስተካከል ይችላል። ምንም ምንም እንዳይገርማችሁ። አሁን ይሄ ሙሽራ እንደዚህ ይሆናል ብሎ አስቦ አያውቅም። በዓለም ታሪክ እንደዚህም ሆኖ አያውቅም። ግን ሆነ አይደል? ምንም የማይታሰብ ታሪክ ታምራት ቤቱ ተፈጸመ። እኛ የምንረሳው ያልሆነ ሁሌ የምንማርበት ታሪክ ተፈጸመ እዛ ቤት። ለምን? የክርስቶስ መኖር የክርስቶስ መገኘት በህልውናችን ውስጥ ሁልጊዜም ቢሆን የማያልቅለት ሰው አድርጎ ነው የሚያኖረን። ስለዚህ ይህንን የሐሰት ፕሮፓጋንዳ እንዳትሰሙ። አለቀላችሁ የሚላችሁ ጠላት በሐሰት አይምሯችሁን ለማሽመድመድ የሚወረወረው ቀስት እንደሆነ ነው። አልቆልን አያውቅም። አልቆ ሊያልቅ ይችላል። ያለቀው ደግሞ በጌታችን ተአምራትና ስራ ሊተካ ይችላል። ሲሰራ ራሱ እኮ ሙሽራው አላየም። የሚገርማችሁ ሙሽራው የተቀመጠው ሰገነት ላይ ነው። ይሄ ነገር ሲከናወን አላየም። የሚያዩት ታዛቢዎቹ አሜተኞቹና እነዛ አማኞቹ ደግሞ ውሃውን የሚያሰናዱ ሰዎች ናቸው። እግዚአብሔር ሳናየው ብዙ የሞላቸው ነገሮች አሉ። የሚገርማችሁ ሳናየው ሳናቀው፣ የሚገርማችሁ ሳናቀው ተወስዶብን የነበረና በጌታችን እጅ የተመለሰልን ብዙ ጉዳይ አለን። ስላላወቅነው ግን የሆነ አይመስለንም። ምንድን ነው የሚሉት አባቶቻችን? ከተወረወረ ከተሰነዘረ ያድናል ይላሉ እግዚአብሔርና አንዳንዴ ሲወረወር አናቅም፣ የሚያቅሱ ይመልሳል። ሲሰነዘርም አናይም። የሚያቅሱ የጠላታችንን እጅ እየያዘ ያተርፈናል። ልክ የቃና ዘገሊላው ጉድለት የሞላው ሳይታወቅ ነው። በመጀመሪያ ሙሽራው ሳይታወቅ ሳይረበሽ እናታችን ቶሎ ገባች መሃል፣ ከዛ ሁኔታው ተስተካከለ። እዛ ውስጥ የእመቤታችን ድርሻ ምንድን ነው? የሰው ልጅ ሁልጊዜም ቢሆን ምንም ነገር ቢጎድልበት ጎደለኝ ጌታ ይሙላልኝ እንዲል እንጂ አለቀልኝ ብሎ እንዲያለቅስ እንደማይገባ የምታስተምረን ናት። ሁሉን የሚችል ጌታ አለ። ጉዳያችሁን ወደ ጌታ ወስዳችሁ ንገሩ። አለቀልኝ ብላችሁ አታልቅሱ። አለቀብኝ ብላችሁ ወደ ጌታ ኑ ማለት ነው። ይህን ያስተማረችን። ወደ ጌታ ደግሞ ስንመጣ ደግሞ ቸርነትና ታምራት ያለው ጌታ ነው ያለው። ዙፋኑ ፊት የተቀመጠ ሁሌ በየዋህነት የሚያየን በረድኤቱ በኃይሉ ችሎት የበረታ የሚጎለውን የሚሞላ ነው ያለን። ስለዚህ የሚጎላችሁ ሰዎች ወይም የጎደለባችሁ ሰዎች ወይም ያጣችሁ ሰዎች የእናታችንን ፈለግ ተከተሉ። ከኋላዋ ከኋላዋ ሄዱና ንገሩት፣ ይሄ ጎደለ፣ ጠላት ያለቀብኝ ይለኛል፣ አለቀልህ ይለኛል፣ አለቀልሽ ይለኛል። ግን አንተ ዛሬ ያስተማርከኝ እንዳላለቀልኝ ነው፣ አለቀብኝ እንጂ አላለቀልኝ። ስለዚህ አንተዋን ሕይወቴን አስተካክለህ ሞልተህ በጠላቶች ፊት ለፊት ራሴን በዘይት ቅባ ብሎ መለመን ነው። ደግሞ ጌታ ሲያድን በሰው ፊት ነው፣ በጠላት ፊት፣ በቀለደባችሁ ፊት፣ በናቃችሁ ፊት፣ በተፋባችሁ ዓለም ፊት፣ አለቀለት ዋጋ የለውም ባላችሁ ፊት አንግሷችሁ ቁጭ ይላል። ምን ይደረጋል? የእግዚአብሔር ስራ ነው። ሊሰቀል እኮ የመስቀያ እንጨት የተተከለለት መርዶክዮስ ነበር። አንድ ቀን ነበር የቀረው ሊሰቀል፣ አንድ ቀን። የዛን ቀን መርዶክዮስ እንዴት አይነት ሰው እንዳገለለው፣ እንዴት ሰው በቃ አለቀለት ብሎ እንደተፋበት እንግዲህ ማሰብና መገመት አያስቸግርም። ይሄ አይሁዳዊ፣ ይሄ መጤ ሊሰቀል ነው ልንገላገል ነው ያሉ ብዙ የጥበቃ አባላት ነበሩ። ግን ሆነ እንደዛ? እነሱ አለቀለት ብለውት ነበር። ግን ሞተ፣ ተሰቀለ? አልተሰቀለም። በአንድ ሌሊት ነው የነገሰው። በአንድ ሌሊት ሰቃዩ የእሱን አህያና በቅሎ እየጎተተ ንጉሥ ለወደደው እንዲደረግለታል እያለ ወርቅ ማንዳ ተሸልሞ መርዶክዮስ በንጉሥ ፊት ከብሮ፣ ያ ጠላት ሐማ ግን በራሱ ባንጠለጠለው ግንድ ላይ ተሰቀለና ሞት። ታሪክን የሚገለብጥ፣ አለቀለት የተባለውን ሰው በጠላት ፊት የሚቀባ መልስ የሚሰጥ ጌታ አለ። ስለዚህ ሁሌም ቢሆን በእሱ ላይ ያለንን እምነት ሁኔታ እንዳይወስድብን መጠንቀቅ አለብን። እግዚአብሔር ከኛ ጋር አለ፣ አይለወጥም። እሱ ያው እሱ ነው። ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ያው ነው። በእኛ ሕይወት ውስጥ ተቀይሮ ተለውጦ አዲስ ሆኖ አያውቅም። ስለዚህ ምንም ነገር ሊፈጠር ይችላል። ግን ሁኔታው የእኛን ስነ ልቦና እንዳለቀለት ሰው አድርጎ እስኪያሽመደምደን ድረስ አምላካችን ላይ ያለንን መታመን መደገፍ እንዳያሳጣን ተጠንቅቀን ማየት ይገባናል። ሁልጊዜ ነገሮች ሊያልቁ ይችላሉ፣ ግን የእኛን ማንነትና ሕልውና መውሰድ የመቻል አቅም የላቸውም። ይህን እንድንገነዘብ ነው። እግዚአብሔር መቼም በዚህ ሁኔታ ውስጥ ላላኩ ሰዎች ላለን ሰዎች በጣም ብዙ ትምህርት እንደሰጠን ተስፋ አደርጋለሁ። ያስተማረን የመከረን አምላካችን እግዚአብሔር ክብር ምስጋና ይገባዋል። የጌታችን ኢየሱስ ክርስቶስ የምንወደው የመድኃኒታችን ጸጋ የእናታችን የእመቤታችን በረከት በሁላችን ላይ ይሁን። እያንዳንዳችሁን ቅዱሳን መላእክት ይጠብቋችሁ፣ ከክፉ ሁሉ ይጠብቋ ይሰውራችሁ። ተባረኩ። ቄስ አሸናፊ ገብረ ማርያም ነኝ። ደህና ሁኑ።